ሰላም ጤና ይስጥልን ውድ የቀራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸውን መረጃዎች እናስደምጣችኋለን። አብራችሁን ቆዩ። ምክር ቤቱ በሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል የወጣውን የአስቸኳይ ጊዜ አዋጅ አጸደቀ። ስድስተኛው የሕዝብ ተወካዮች ምክር ቤት በአንደኛ ዓመት የስራ ዘመን አንደኛ መደበኛ ስብሰባው በሀገር ሕልውናና ሉዓላዊነት ላይ የተደቀነን አደጋ ለመከላከል በሚኒስትሮች ምክር ቤት የወጣውን የአስቸኳይ ጊዜ አዋጅ አጸደቀ። የረቂቅ አዋጁን አስፈላጊነትና ይዘት በተመለከተ የመንግስት ዋና ተጠሪ ሚኒስትር የተከበሩ አቶ ተስፋዬ ቤልጂጌ አጭር ማብራሪያ ያቀረቡ ሲሆን፣ በአሁኑ ጊዜ በሀገር ሕልውና ላይ የተደቀኑትን አደጋዎችን በመደበኛ የሕግ ማስከበር ስርዓት ለመቋቋም አዳጋች በመሆኑ የአስቸኳይ ጊዜ አዋጅ ማወጅና ተግባራዊ ማድረግ አደጋውን ለመቀልበስ አስፈላጊ ሆኖ መገኘቱን አብራርተዋል። አዋጁ በመላው ኢትዮጵያ ለቀጣይ 6 ወራት ተፈጻሚ የሚሆን ሲሆን፣ የምክር ቤቱ አባላት በአዋጅ አስፈላጊነትና በሚወሰዱ እርምጃዎች ላይ ከተወያዩ በኋላ ምክር ቤቱ በሕገ መንግስቱ አንቀጽ 93 1 ሀ በተሰጠው ስልጣን መሰረት የቀረበለትን ረቂቅ አዋጅ ቁጥር 1264/2014 ሆኖ በአንድ ድምፅ ታቅቦ በአብላጫ ድምፅ አጽድቋል። በተጨማሪም የአስቸኳይ ጊዜ አዋጅ አፈጻጸም መርማሪ ቦርድ አባላት ለመሰየም የቀረበበትን የውሳኔ ሀሳብ ለምክር ቤቱ አቅርቦ ውይይት ከተደረገበት በኋላ በሙሉ ድምፅ ጸድቋል። በዚህም መሰረት የአስቸኳይ ጊዜ አዋጁን አፈጻጸም የሚመረምር ከምክር ቤቱ አባላትና የሕግ ባለሙያዎች የተውጣጣ ቦርድ ያቋቋመ ሲሆን፣ የተከበሩ አቶ ለማ ተሰማ የቦርዱ ሰብሳቢ፣ የተከበሩ ወይዘሮ ወርቀ ሰሙ ማሞ የቦርዱ ምክትል ሰብሳቢ፣ የተከበሩ አቶ ሰለሞን ላሌ የቦርዱ አባል፣ የተከበሩ ወይዘሮ ቢፍቲ መሐመድ የቦርዱ አባል፣ የተከበሩ አቶ ክርስቲያን ታደለ የቦርዱ አባል፣ ክቡር አቶ ምትኩ ማዳ የቦርዱ አባል፣ ክቡር አቶ ገመቹ በሻዳ የቦርዱ አባል ሆነው እንዲያገለግሉ የቀረቡ ሲሆን፣ ተሿሚዎቹም በፌዴራል ጠቅላይ ፍርድ ቤት ፕሬዝዳንት ክብርት ወይዘሮ መዓዛ አሸናፊ መሪነት ቃለ መሐላ ፈጽመዋል። በሌላ ዜናም በክልሉ ከአሸባሪዎቹ ህወሓትና ሸኔ ጋር ቀጥተኛ ግንኙነት የነበራቸው 98 ግለሰቦች በቁጥጥር ስር ዋሉ። አሶሳ ጥቅምት 25 2014 ከኢዜአ ያገኘነው መረጃ እንደሚያሳየው በቤኒሻንጉል ጉሙዝ ክልል ከአሸባሪዎቹ ህወሓትና ሸኔ ጋር ቀጥተኛ ግንኙነት የነበራቸው 98 ግለሰቦችን በቁጥጥር ስር መዋሉን ፖሊስ አስታውቋል። የክልሉ ፖሊስ ኮሚሽነር አብዱልአዚዝ መሐመድ ዛሬ ለኢዜአ እንደገለጹት የአስቸኳይ ጊዜ አዋጁ ከመውጣቱ አስቀድሞ የክልሉ ፖሊስ የተጠናከረ የክትትል ስራ ሲያካሂድ ቆይቷል። ኮሚሽነሩ እንዳሉት በሚኒስትሮች ምክር ቤት ጥቅምት 23 ቀን 2014 ዓ.ም ወጥቶ በህዝብ ተወካዮች ምክር ቤት ዛሬ የጸደቀው የአስቸኳይ ጊዜ አዋጅ የክልሉን ሰላም ለማስጠበቅ ለጸጥታ አስከባሪ ኃይሉ ተጨማሪ አቅም ሆኖታል። ግለሰቦቹ በህግ ቁጥጥር ስር የዋሉት ከአሸባሪዎች ህወሓትና ሸኔ ጋር ቀጥተኛ ግንኙነት እንደነበራቸው ፖሊስ በደረሰው መረጃ መሰረት ከጥቅምት 21 2014 ዓ.ም ጀምሮ እስከ ዛሬ ድረስ ባደረገው የኦፕሬሽን ነው ብለዋል። አሸባሪው ህወሓት በሐሰት ወሬ ሀገርን ለማሸበር ጥረት እያደረገ መሆኑን የገለጹት ኮሚሽነሩ በቁጥጥር ስር የዋሉት ግለሰቦችም አሸባሪው ህወሓት በአማራና አፋር ክልሎች የፈጸመውን ጥቃት ለመድገም በድብቅ ሲዘጋጁ እንደነበር ጠቅሰዋል። እንደ ኮሚሽነሩ ገለጻ ግለሰቦቹ ላፕቶፕ ኮምፒውተሮችና ሌሎችንም ቁሳቁሶች ይዘው በነዋሪው ላይ ሽብር ለመልቀቅ የሚያስችል የፈጠራ ወሬዎችን የያዙ ቪዲዮዎችን ሲያዘጋጁ ተደርሶባቸዋል። ፖሊስ ይህን ተጨባጭ ማስረጃ መሰረት በማድረግ ግለሰቦቹን በህግ ቁጥጥር ስር እንዲውሉ ማድረጉን ኮሚሽነሩ ገልጸዋል። ህብረተሰቡ ስንቅ ከማዘጋጀት ጀምሮ አቅሙ የፈቀደውን ሁሉ በማድረግ ከጸጥታ ኃይሉ ጎን መቆሙን ኮሚሽነሩ አስታውቀዋል። ይህም በክልሉ ከሚገኙ የጸጥታ ኃይሎች የአሸባሪዎችን እንቅስቃሴ አስቀድሞ ለመከላከል ከፍተኛ አቅም እንደፈጠረ ተናግረዋል። እንዲሁም ህብረተሰቡ በማህበረሰብ አቀፍ policing ተደራጅቶ አካባቢውን እንዲጠብቅ የማድረግ ስራ እየተካሄደ መሆኑን አስረድተዋል። ከኦሮሚያ ክልል ፖሊስ ጋር በመተባበር እየሰሩ መሆናቸውን ያመለከቱት ኮሚሽነር አብዱልአዚም የሁለቱ ክልሎች ፖሊሶች ለስራቸው አጋዥ የሆኑ የሎጂስቲክስ በጋራ እየተጠቀሙ እንደሆነ ተናግረዋል። እንዲሁም በመተከል ዞን በኩል ከአማራ ክልል ልዩ ኃይል ጋር ያለው ቅንጅት ዞኑን ወደ መረጋጋት እንዲመጣ እያደረገ መሆኑን ጠቁመው በአስቸኳይ ጊዜ አዋጁም ይኸው ትብብር ተጠናክሮ ቀጥሏል ብለዋል። ከሀገር መከላከያ ሰራዊት እስከ ሚሊሻና ሌላውንም የህብረተሰብ ክፍል ያሳተፈ ጥበቃና ቁጥጥር መኖሩንም አመልክተዋል። የአሸባሪዎቹ ህወሓትና ሸኔ ተላላኪዎች ወደ ክልሉ የአስተዳደር ወሰን አቋርጠው መግባት የሚሞክሩ ከሆነ የተለመደውን ቅጣት ያገኛሉ ሲሉ ኮሚሽነር አብዱልአዚም ገልጸዋል። ወደ ቀጣዩ መረጃ ስንሸጋገር የስማዳ ወረዳ ዘማቾች ሽኝት ተደረገላቸው። የደቡብ ጎንደር ዞን ስማዳ ወረዳ ነዋሪዎች የአማራ ክልል መስተዳደር ምክር ቤት ያስተላለፈውን የክተት ጥሪ ተቀብለው አሸባሪውን ቡድን ለመፋለም ወደ ጦር ግንባር እየዘመቱ ነው። አሸባሪውና ወራሪው ቡድን በአማራ ላይ እያደረሰ ያለውን ግፍና መከራ ሊበቃ ይገባል። ከእንግዲህ በኋላ አሸባሪውና ወራሪው የትግራይ ኃይል የሚሸክም ትከሻ የለንም። አርሶ አደሩ ማምረትና ወልዶ ማሳደግ የሚችለው የአሸባሪውና ወራሪው የትግራይ ኃይል ግብዓተ መሬት ሲፈጸም ብቻ ነው ብለዋል። ቡድኑ ሴቶችን እየገደለ እየደፈረና የአርሶ አደሩን ሀብት እየዘረፈ መኖር የለበትም ብሏል።
ይህንን ወራሪና ሽብርተኛ ኃይል በአጭር ጊዜ ድባቅ በመምታት ኢትዮጵያንና ሕዝቦቿን ነጻ ለማውጣት በቁርጠኝነት መነሳታቸውን ተናግረዋል። ነጻነቷን ጠብቃ ለዘመናት የኖረችውን ኢትዮጵያ በጡት ነካሹና አሸባሪው ቡድን ተወራለች። ሕዝቡ ከጫፍ እስከ ጫፍ በአንድነት ከተነሳ ግን አሸባሪ ኃይሉን በአጭር ጊዜ መደምሰስ ይቻላል። ለዚህም በነቂስ መነሳታቸውን ገልጸዋል። በሌላ ዜናም የህወሓት እኩይ ስራ ተግባሪዎች አጠገባችንም አሉ፣ ሁላችንም እናጋልጥ። አዲስ አበባ ጥቅምት 25 2014 ፋና ብሮድካስቲንግ ኮርፖሬሽን እንደዘገበው አሁን በየከተማዎቹ የፌዴራል ፖሊስ፣ የመከላከያ ሰራዊትና የተለያዩ የጸጥታ ኃይሎች አልባሳትን ለህወሓትና ሸኔ ደጋፊ ኃይላት ሰፍተው በማዘጋጀት ላይ ያሉ ታድነው እየተያዙ እንደሚገኙ ተገልጿል። በሰሜን ወሎና ተያያዥ ቦታዎች እንደታየውና በቀጣይ ሌሎች ከተሞችንም በተስተዋለው መሰረት የጥፋት ኃይላትን በከተማዎች ታዩ ብሎ በፎቶ ለማሳየት የሚደረገው ቅንጅታዊ እንቅስቃሴዎችን የሀገር ደህንነት ኃይላት አንጥረው እያጋለጡ ይገኛሉ። የሀገር መከላከያ ዩኒፎርሞችን በመልበስ ህዝብን በቀጥታ በመግደል በስም አስቸኳይ ጊዜ አዋጅ ህዝብን እየጨረሰ ይገኛል የሚል ክስ መንግስት ላይ ለማቅረብም ጥረት እያደረጉ እንደሆነም ቅድመ መረጃዎች እየተገኙም ናቸው። ህዝብ ለህዝብ የማጫረስ ስራን ልክ እንደ ገድልና ጥበብ የሚቆጥረው የጁንታው ርዝራዥ እና ተላላኪው ሸኔ ለአንዴና ለመጨረሻ ጊዜ የሚቀበርበት ወቅት እንደ ጣረ ሞት የሚቆጥረው እንደሆነ ተረጋግጧል። ይህንን የጸጥታ ኃይላትን ልብስ እየሰፋ ያለውንና ለጥቃቅን ጥቅም ሲል የጥፋት ኃይልን የማገዝ ፍላጎት የሚያሳይ ማንኛውንም ኃይል ከመካከላችን የማጋለጥ ስራ ሁላችንም ልንሰራ ይገባል። በመጨረሻም የምስራቅ አፍሪካ መሪዎች በኢትዮጵያ እየተካሄደ ያለውን ጦርነት እንዲቆም ጠየቁ። የምስራቅ አፍሪካ ሀገራት መሪዎች በኢትዮጵያ እየተካሄደ ያለው ጦርነት እንዲቆምና የጦርነቱ ተሳታፊዎች ግጭቱን በውይይት እንዲፈቱ ጠየቁ። የኡጋንዳ ፕሬዝዳንት ዩዌሪ ሙሴቬኒ በኢትዮጵያ ጉዳይ ለመምከር የምስራቅ አፍሪካ ማህበረሰብ ሀገራትን ስብሰባ ጠርተዋል። ሙሴቬኒ የፊታችን ህዳር 7 2014 ዓ.ም እንዲካሄድ በጠሩት ስብሰባ የኬንያ፣ የሩዋንዳ፣ የደቡብ ሱዳንና ታንዛኒያ ተወካዮች ይገኛሉ ተብሎ ይጠበቃል። የኬንያው ፕሬዝዳንት ኡሁሩ ኬንያታ በበኩላቸው ትናንት ባወጡት መግለጫ በኢትዮጵያ እየተካሄደ ያለው ግጭት መቆም አለበት ማለታቸውን ሮይተርስ የዜና ወኪል ዘግቧል። ፕሬዝዳንት ኬንያታ የግጭት ተሳታፊ የሆኑ አካላት ተኩስ አቁመው ዘላቂ ለሆነ ሰላም መነጋገር አለባቸው ብለዋል። ይህ በእንዲህ እንዳለ የምስራቅ አፍሪካ የልማት በየነ መንግስታት ተቋም ኢጋድ በአስቸኳይ የተኩስ አቁም እንዲደረግ ጠይቋል። በተመሳሳይ የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተሬስ ትናንት ከጠቅላይ ሚኒስትር አብይ አህመድ ጋር በስልክ መነጋገራቸውንና ለድርድር የሚሆን ማንኛውንም ድጋፍ እንደሚሰጡ እንደገለጹላቸው በትዊተር ገጻቸው ጽፈዋል። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ አምባሳደር ጄፍሪ ፌልትማን እየተባባሰ ለመጣው ጦርነት መላ ለመሻት ዛሬ አዲስ አበባ መግባታቸው ታውቋል። ፌልትማን አዲስ አበባ ከገቡ በኋላ ከአፍሪካ ህብረት ኮሚሽነር ሊቀመንበር ሙሳ ፋኪ ጋር ተወያይተዋል። ሙሳ ፋኪ ከአምባሳደሩ ጋር በወቅታዊ የኢትዮጵያና የሱዳን ጉዳዮች ላይ መወያየታቸውን በትዊተር ገጻቸው ላይ አስታውቀዋል። የህወሓት አማጽያን የደቡብ ወሎ ከተሞች የሆኑትን ደሴንና ኮምቦልቻን መቆጣጠራቸውን ተከትሎ በሰሜን ኢትዮጵያ ለአንድ ዓመት ሲካሄድ የቆየው አሳሳቢ ደረጃ ላይ መድረሱም እየተነገረ ነው። መንግስት የአማጽያኑ እንቅስቃሴ ለመግታት አቅም ያለው በሙሉ ወደ ጦርነት አካባቢ እንዲዘምት ጥሪ በማድረግ ሰራዊቱን እያንቀሳቀሰ ሲሆን፣ አማጽያኑም ግፊታቸው መቀጠላቸውን እየተናገሩ ነው። በመዲናዋ በአዲስ አበባ ያለው የደህንነት ቁጥጥር የተጠናከረ ሲሆን፣ የጦር መሳሪያ ያላቸው ነዋሪዎች ለመንግስት እንዲያስመዘግቡ ተጠይቀዋል። ባለፈው ማክሰኞ የሚኒስትሮች ምክር ቤት ለ6 ወራት የሚቆይ አስቸኳይ ጊዜ አዋጅ የደነገገ ሲሆን፣ የአገሪቱ የህዝብ ተወካዮች ምክር ቤትም አዋጁን ዛሬ አጽድቆታል። የተከበራችሁ የቃራሚ ሚዲያ ተከታታዮች፣ ለሰዓቱ ያጠናቀርናቸው መረጃዎች እንዳዳመጣችኋቸው ነበሩ። በሌላ የዜና ስብስብ እስከምንገናኝ መልካም ቆይታ።